ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንኳን ለዚህ ቀን አደረሰን። ጥቂት ሰዓት ነው ከኔ ጋር የምንቆየው። ዛሬ የምስራች፣ ኢየሱስ ያድናል። አንድ የምስራች አለኝ። እሱን ተናግሬ ነው የምጨርሰው። እንግዲህ ይህንን መናገር ስጀምር ሌላ ነገር አላችሁም፣ ለሌሎች አድርሱ መልእክቱን። እግዚአብሔር እንዲህ ብዬ ልጀምር ልበል መሰለኝ። እዛ ጋር አርዕስቱን ጽፌ ያለው ግን ዋናው ክፍሉንም ተናግሬዋለሁ። ደስ ብሎኝ ነው ይህንን ቃል የምናገረው። ለአንዳንድ ለሚቀርቡኝ ልጆች፣ እግዚአብሔር ለተናገረኝ ሰዎች ልክ ያለው መልእክቱን ለእናንተ ደግሞ አሁን መናገር ጀምራለሁ። እግዚአብሔር አርነት ያወጣል። እግዚአብሔር ነፃ ያወጣናል። እግዚአብሔር ባለድል ያደርገናል። እግዚአብሔር ከጭቆና ይቤዠናል። እግዚአብሔር ከተያዝንበት፣ ከተሰርንበት፣ ከተጠመድንበት ከየትኛውም ጭቆና ነፃ ያወጣናል። ስለዚህ ጭቆና አንድ ነገር ነው። በጣም ደስ ብሎኝ ነው የጻፍኩት። ሁለት አይነት idea ጽፌ ያለው። ለአዲስ ህይወት ተስፋ የሚሰጥ እግዚአብሔር እስራኤልን አርነት ያወጣል ነው አልኩኝ። ምን የሚል? ለአዲስ ህይወት ተስፋን የሚሰጥ እግዚአብሔር እስራኤልን አርነት ያወጣል። ለአዲስ ህይወት ለእኔና ለአንተ ህይወት የሚሰጥ እግዚአብሔር ምን ያደርጋል? ተስፋ የሰጠን እግዚአብሔር እሱ አርነት ያወጣናል። ተስፋ የሰጠን፣ የተስፋን ቃል የገባን፣ ቃል ኪዳን እየተናገረን እየገበልን እግዚአብሔር ነፃ ያወጣናል፣ አርነት ያወጣናል። ይህንን በጣም እርግጠኛ ሆኜ ከምነግረው አንዱ ናችሁ። እኔና እናንተ ኢትዮጵያውያን በደንብ ስሙኝ። እንዲህ ብላለሁ። ዘንድሮ ለኢትዮጵያ አሁን ዘንድሮ የሚባለው እየመጣ ነው። አሁን የሚባለው ነገር እየመጣ ነው። አርነት የምንወጣበት አመት፣ አርነት የምንወጣበት ቀን፣ አርነት የምንወጣበት ሰዓት፣ አርነት የምንወጣበት አመት፣ ዘመን፣ ጊዜ ይሆናል። ከዚህ ቀን ከዚህ ሰዓት ከኔ ጋር ለሚሰሙ ሰዎች በደንብ አድርጌ በእናንተ ላይ ትንቢታዊ ሊበለው ሌላ ስም እንዳሰይሙኝ ስለምፈራ ነው። አንዳንድ ጊዜ ሰዎች ተነስቶ ብድግ ይሉና የሆነ ነገር ትንቢታዊ ነገር ከተናገረ ነቢይ፣ የሆነ ነገር አረኩ ስል ሲሰሙ ሐዋርያው እና ሌላ ነገር ሲሰሙ ፓስተር፣ የሆነ ነገር ሲያደርግ ካያችሁ ወንጌላዊ ምናምን ያልተባላችሁን አትበሉ፣ ያልተሰጠንን። እኔ አሁን ለምሳሌ እናት አባቴ ያወጡኝ ስም አለ። የእግዚአብሔር ሰዎች ገና አገልግሎት ሲጀምር ያወጡልኝ ስም አለ። ሁለት ስም ነው ያለኝ። እኔ ይሄ አሁን በፌስቡክ ላይ የሚጠቀመው ስም የእግዚአብሔር ሰዎች ገና ሲጀምር እግዚአብሔር ያስነሳው፣ በዛ ጊዜ ላይ እግዚአብሔር የሚሰራበት ሰው ያወጣልኝ ስም ነው። ከ2011 በኋላ ነው የጀመርኩት እሱን ስም የተጠቀምኩት። ከዛ በፊት ተጠቅሜ አላውቅም። ዋናው ስሜ መላኩ ነው። የማይለወጥ ስም መላኩ፣ አባቴ ያወጣልኝ ስም ነው። ገብቷችኋል? የሆነ ከዛ ስም ውጭ ብትጠሩ ምንም እናንተ ናችሁ አወጣችሁ እንጂ እኔ አይደለሁም። አሁን ለምሳሌ ስራዬ ምንድን ነው ብትሉኝ፣ እኔ ስራዬ ወንጌል ሰባኪነት ነው። የወንጌል ሰባኪ ብትሉ ስላላችሁ ሳይሆን ስራዬ ስለሆነ ሊቀበል ይችላለሁ። ግን ስላላችሁና ስላላላችሁ የሚያስቀይመኝ ነገር የለም። አንዳንዴ ስም ላይ ጥንቃቄ እናድርግ። እኔ አሁን ብዙ ሰዎችን በቁልምጫ ስም አትጥሩ እላለሁ። ምክንያቱም የሆነ የተከፉ ቀን ቀጥታ ስም ይጠሩባችኋል። ተለዋጭ ትሆናላችሁ፣ ትታያላችሁ፣ ትገለጣላችሁ። የኔና የእናንተ አምላክ አዲስ ሕይወት ተስፋ የሚሰጠን እግዚአብሔር እሱ አርነት ያወጣናል፣ በድል ያስክደናል። ዘንድሮ የአርነት መንገድሽ የአርነት፣ ዘመንሽ የአርነት፣ ጉዞሽ የአርነት ይሆናል ልላችሁ ነው። የድል። ምክንያቱም እግዚአብሔር አዲስ ሕይወትን ለአዲስ ሕይወት ተስፋ የሚሰጥ እግዚአብሔር፣ እስራኤልን አርነት ያወጣ እግዚአብሔር ዘንድሮ እኔ ለእንና ለእናንተ ለኢትዮጵያውያንም ነፃነትን ያወጣን ዘንድ፣ ነፃ ያወጣን ዘንድ፣ በየትም አገር እንሁን፣ በየትም ስፍራ እንሁን፣ በየትም አቅጣጫ እንውጣ እንግባ፣ በየትኛውም አይነት ህይወት ውስጥ ተመላለሱ፣ እግዚአብሔር ነፃ ያወጣችኋል። ነፃ ህይወት የሰጣ፣ ነፃ ተስፋ የሰጣችሁ እግዚአብሔር እሱ አርነት ያወጣል። አርነት ይህንን ዝም ብዬ አይደለም። ለአንዳንድ እህቶች፣ ለአንዳንድ ወንድሞች፣ በጣም ለሚቀርቡኝ ሰዎች ወደው ነው ትናንት ነው መላክ የጀመርኩ። ምክንያቱም ደስ ብሎኛል።
እግዚአብሔር ወደ እኔ አንድ ነገር ሲያመጣ በእኔ ላይ እንደሚጀምር በእናንተ ላይ ደግሞ እንደሚቀጥል አምኜ ነው የምናገረው። ዝም ብዬ ከመሬት ተነስቼ ለማስመሰል ምነግራችሁ መልእክተኛ ነኝ እላችኋለሁ። ብዙ ጊዜ መልእክተኛ ነኝ። ተናገር የተባልኩትን ያለ ቁጠባ እናገራለሁ፣ ያለ መደበላለቅ። ይኸውላችሁ ክፍሉን ሄዳችሁ ማየት ትችላላችሁ። ክፍሉን እናንተ ማየት ትችላላችሁ። ሁለቱንም ክፍል ኢሳያስ ላይ ያለው ቃል ነው። ስለዚህ አርነት ያወጣናል ብሎ ካሉ፣ ስለዚህ የሚወጣ ዘመን፣ አርነት የምንወጣበት ዘመን፣ የተናገረን የሚፈጸምበት ዘመን፣ የተባለልን የሚሆንበት ጊዜ የሆነ በማንም እንገራችሁ፣ በማንም ለእናንተ ጥቅም እግዚአብሔር ምን ብሏችኋል? ምንድን ነው ነገራችሁ? ከየትኛው ነገር፣ ከየትኛው ጭቆና፣ ከየትኛው ጉስቁልና፣ ከየትኛው እስረት፣ ከየትኛው ውድቀት ነው ትነሳላችሁ የተባላችሁ? ከየትኛው ከታሰራችሁበት እስረት ነው ትፈታላችሁ የተባላችሁ? ትፈቱ ከተገባ ነገር ትፈታላችሁ። ከተያዛችሁ ነገር ትለቀቃላችሁ። እኔ ጋር ቆይታ የለም። ሰው እስኪገባ የሚጠብቀው ነገር የለም። ተናግሬ ሙልጭ ነው የምለው። በኋላ እየገባ ታያለ አሊያ እኔ ደግሞ በሌላ page ውስጥ አስቀምጠዋለሁ ወስጄ እዛ ጋር አንተ አይደለም ዓለም ሁሉ ያይልኛል። እኔ ሰው እንዲያኝ አይደለም የምናገረው። አሁን መልእክት ስላለኝ ነው። መልእክተኛ ነኝ። አሁን ላላችሁ ሰዎች መልእክት አለኝ። እግዚአብሔር ነፃ ያወጣችሁ፣ ተስፋ የሰጣችሁ እግዚአብሔር አርነት ያወጣችኋል። የተስፋ ቃል የገባላችሁ እግዚአብሔር ነፃ ያወጣችኋል። አርነት ያወጣችኋል። አርነት ነፃነት ነው። አርነት አሸናፊነት ነው። አርነት ፈልቅቆ መውጣት ነው። ከመሬት ውስጥ እንጉዳይ ፈልቅቆ እንደሚወጣ ዘንድሮ የምትወጡበት፣ ነገራችሁ የሚወጣበት፣ ነገራችሁ የሚበቅልበት፣ የተነገረላችሁ ነገር የሚሆንበት አመት ዘመን ይሆናል። ታዝናለሽ ከተባለ ደግሞ ታዝናለሽ ማለት ነው። በዛ ላይ በደንብ ተጠንቀቁ። እግዚአብሔር ምንድን ነው አለ? የማይስተካከል፣ የእግዚአብሔርን ሀሳብና የእግዚአብሔርን ፈቃድ የማያደርግ የሚቀጣበት፣ የእግዚአብሔርን ሀሳብና ፈቃድ የሚያደርግ ደግሞ ምን የሚሆንበት? አሸናፊነት ያ ነው። የእግዚአብሔር መንፈስ በአንተ ላይ ሆኖ አንተን አሸናፊ የሚያደርገው እምቢ ባልኮ መንገድ ላይ ትቀጣለህ፣ እሺ ባልኮ መንገድ ላይ ድል ትቀናጃለህ ነው ትርጓሜ። ሁለቱንም ካልነገሩ አይገባን። አሁን ብቻ በጎ በጎ ስለሚናገረን፣ መልካም መልካም ስለሚወራልን በቃ እናጨበጭባለን። ትባረካለህ፣ ካልታዘዝክ አትባረክም ነው መልእክቱ። በደንብ አድርጋችሁ ስሙኝ። ነቢያትም ይሁን ማንም ተነስቶ የምነግራችሁ መልእክት በጥንቃቄ ካልሰማችሁ፣ ማትፈጽሙ ከሆነ፣ ማታደርጉ ከሆነ ትባረካላችሁ ተብላችሁ ተነግሯችኋል አይደል? ማትታዘዙ ከሆነ ደግሞ ታካላችሁ። ዘራፍ። አሁን እኔ እየናገርኩ አለ ዘንድሮ ተስፋ የሰጠ እግዚአብሔር የተናገረ አምላክ አርነት ያወጣሃል ነው አልኩ። አርነት ትወጣለህ። የተነገረህን ግን ብታደርግ ነው። የተነገረህን ብታምን ነው። በተነገረ ነገር ላይ በጽድቅና በእውነት ከተመላለስክ አርነት ትወጣለህ። አሊያ ደግሞ ምን ትሆናለህ ማለት ነው? ትበላለህ። እስራኤላውያን ትወጣላችሁ ተባሉ፣ ወጡ። ትገባላችሁ የተባሉበትን ግን አልገቡም። ምክንያቱ ምንድን ነው? አለመታዘዝ። ሰምቷል እኮ፣ ወጥቷል፣ በልቷል፣ ቀምሷል፣ አይቶታል፣ ግን አልተቀበሉም። ስለዚህ ምን ሆኑ? ምድረ በዳ ላይ ቀሩ። ወገን ስማኝ አንተም እኔም አንተም እንስማ። ዝም ብሎ አሁን እኔ ዝም ብለህ ብቻ ይሄ ቀናውን ብቻ ይሁን አይሁንም ብቻ መልካም መልካሙን ብቻ የለቀምኩልህ ቢያወራ ጨለማ እንዳለ ብርሃንም እንዳለ መነገር አለበት። በረከት እንዳለ ማጣት እንዳለም ልነገረን ይገባል። ገብቷችኋል? ስኬት እንዳለ አለመሳካት እንዳለ ልነገረን ይገባል። እንደሚፈጸም እንደማይፈጸምም ልነገር ይገባል። እንዲፈጸም የሚያደርገው ምንድን ነው? እንዳይፈጸም የሚያደርገው ምንድን ነው? የተነገረልን እስራኤል ይኸውላችሁ ምንም የፈለጋ ቢሆን የተጣመመውን ጨርሶ ለቃል ኪዳኑ ስል እግዚአብሔር የእስራኤልን ትውልድ አሻግሯል። የቀሩትን ቅሬታውን ወደ ማርና ወተት የምትፈልቅበት ምድር አስገብቷል። ዘንድሮም ቅሬታዎች ይገቧታል። የሚያልቁ አሉ ማለት ነው። የሚጠፉ አሉ ማለት ነው። የሚመታቸው አሉ ማለት ነው። የሚመቱ፣ እግዚአብሔር የሚቆጣቸው አሉ። ይህን ማን ንገሬ? ብዙዎቹ ትፈወሳለህ። ይኸውልህ ካመንክበት በጽድቅ ከተመላለስክ ትፈወሳለህ፣ ካለበት ከጊዜያዊ በሽታ ትድናለህ። ሌላ ግን ቁጣ ያገኝሃል። Be careful ነው የሚባለው። እንግሊዝኛ ስለጨመርኩ ይቅርታ። በጣም ጥንቃቄ ያስፈልገናል።
አሁን ይኸውላችሁ ብዙ አገልጋዮች ዛሬ በተሰጣቸው ጊዜ ላይ ዘራፍ ይላሉ። ያለ እነሱ ሰው የሌለ ይኸውልህ፣ አንድ ቀን ደግሞ እንዳለቀ ወይም መጣችሁ እንደጨረሳችሁ ሎሚ የምትወረወር ጊዜ ይመጣል ብለሽ ንገሪው። ብዙ ስለታጀብክ እንዳትኩራራ፣ እንዳትታበይ፣ አፍን እንዳትከፍት የፈለግከው ብለህ ተጠንቀቅ። እኔ አንዳንድ ጊዜ ለአንደበቴ ጠንቅቄ ለመናገር ነው የሚሞክረው። ለምናገረው ነገር ሰው ላይ ካስቆጣኝ ይቆጣለሁ። ተጠንቅቄ ነው ግን የሚቆጣው። ዝም ብዬ እንደመጣልኝ ብናገር ያገኘሃል ብዬ ስለሚፈራ ለራሴም ሌላ ችግር እንዳይፈጠር። አሁን ያለውን ትውልድ እዩ እዩ እዩ። አሁን ሜዳው ፈረሱም ያው ሜዳውም ያው የተባለ ይመስል ሁሉም ይጋልባል፣ ሁሉም የፈለገውን ይናገራል፣ ሁሉም የፈለገውን ይሆናል። የፈለገውን። ለወንጌል ዋጋ ብትከፍሉ ደስ ባለኝ። ለወንጌል ዋጋ ብንከፍል ወገኖች ደስ ባለኝ። ለወንጌል አሁን እኔ በዚህም ላይ እኮ አየር ላይ ባለ ራዕይ ነኝ የሚሉ አሉ። ለዚህም ለፌስቡክ page ም page የፈጠረም ሰውየው ያላለውን ራዕይ የእኔ ራዕይ በፌስቡክ ነው የሚሉ አሉ። ራዕይ ባለ ራዕይ ነኝ እኔን ስሙኝ የሚሉ አሉ። ተጠንቀቁ። ዝም ብሎ የእግዚአብሔርን መንግስት እንደፈለገን የምናደርግ ነገር አይደለም። ጥንቃቄ ይጠብቃል ወገኔ። አርነት እንወጣለን አለ ላልኳቸው። አርነት ለገባው ተስፋ ቃል እግዚአብሔር አርነት አውጠናል። ለገባው ተስፋ ቃል፣ ለተናገረልን ተስፋ ቃል ስር አርነት አውጣል። አሳይቶን፣ ድሉን አሳይቶ፣ መናውን አሳይቶ፣ ግን መጨረሻ ላይ የምንል ከሆነ ጉድጉዳችን አውጥቶ አደባባይ ይገለናል። ይኸውላችሁ ለነ ማርያም ለነ አሮን እንደ ማርያም እንዳትሆኑ፣ በማርያም እንደሆነ እንዳይሆንባችሁ ነው የሚለው መጽሐፍ ቅዱስ። እነ ማርያምን አደባባይ ላይ ነው፣ የሙሴን እህት አደባባይ ላይ ነው ያዋረዳት እግዚአብሔር። የሚገባውን አድርጎ ያየች እሷ እንዳላየች ሆና ሙሴ ላይም እኔም ወንድ እህቱ ነኝ፣ እኔም እንዲህ ነኝ፣ በእኔም ይሰራል እንዲናደርግ ብላ ህዝብ አሳድማ በሙሴና በእግዚአብሔር ላይ ስታሳምፅ እግዚአብሔር ዝም አለ ይመስላል። ዘንድሮ በወንድም ላይ አመፃ፣ በእህት ላይ አመፃ፣ በወገኔ ላይ አመፃ፣ በትውልድ ላይ አመፃ የሚሰራ ሰው ልትጠነቀቅ ይገባል። እግዚአብሔር ስለተናገረ ቃል እስክትፈጽም እስክፈጽም ድረስ ታገለግላለህ። ከዛ በኋላ ገደል ትገባለህ እያልኩ ነው። ስላገለገልክ መንግስተ ሰማያት ብትገባ እንዳይመስልህ። ስላገለገለ ሙሴ ካናን አልገባም። ዋስትና አይደለም አገልግሎት ለመግባት፣ ለድል ለአርነት ዋስትናችን እሱ አይደለም። አርነት የሚያወጣ ለራሱ ስም ክብር ስል አንድየው ነው። እሱም እግዚአብሔር በክርስቶስ ኢየሱስ ስም ያወጣን ዘንድ የታመነ ነው። ግን እኔ እናንተ እንዴት እየተመላለስን ነው? ዝም ብለን እንደ ፈረስና ጋሪ ታውቃላችሁ። ጋሪ ፈረሱ የፈለገበት የሚነዳ ሰው ነው። ፈረሱ ግን የፈለገበት በሄደበት ሁሉ መንገድ የሚቀደው የሚቀድለት ማነው? ለጋሪው ፈረስ ነው። ጋሪው ግን ተጭኗል እኮ፣ ተሸክሟል። ጎታች ተጎታች ነው። የተሸከመውን ሁሉ ይዞ ፈረሱ ገደል ከገባም ሊገባ ነው። ቀጥ ያለ መንገድ ከሄደም ሊሄድ ነው። እኔ እናንተም ዘንድሮ ብዙዎች እንደ ፈረስ እየነዱን ገደል ይሁን የት ይሁን እንደሚወስዱ ልናጠራ ይገባል። ወደ ድል እየወሰዱን ነው ወይስ ወዴት እያደረጉን ነው? ጥንቃቄ እኔ አሁን follower እንዲበዛ ምናምን እንዲበዛ አልፈልግም። ችግሬም አይደለም ያ። ወንጌልን እንዴት ነግሬ ላድርስ ነው ትግሌ። እውነትን ልንገራችሁ፣ ዘንድሮ አርነት አለ። አርነት እንወጣለን። አርነት ለመውጣት ክፍሉን ልውሰዳችሁና ላሳያችሁ። ክፍሉ ላይ ምን እንደሚል እዩት፣ በደንብ እዩት። ጌታ የተባረከ ነው። ይኸውላችሁ ኢሳያስ ምዕራፍ 27 ላይ የሚናገረው ቃል እንዲህ ነው የሚለው። ኢሳያስ ላይ ያለው ቃል፣ በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገላል ይልና በዚያም ይላል፣ በዚያም ቀን ለተወደደው የወይን ቦታ ተቀኙለት፣ እኔ እግዚአብሔር ጠባቂዋ ነኝ ይላል ለወይኑ። እንደውም አንድ ቦታ ላይ ስለ ወይን ነገር፣ ስለ ወይን ቦታ እንዝፈን ብሎ ዘፈን ያወጣለት ሰው ታውቃላችሁ መጽሐፍ ቅዱስ ላይ። በቃ ለፋኋት እንዲያረኳት ብሎ ዘፈን ይሄ እዚህ ጋር ተዘፈነለታል። ሌላ ጋር ደግሞ ኑ ፍረዱልኝ ያለ ሰው አለ። ወይኗን ቦታ ወይን እንድታፈራ ጠበቃት፣ ኮተኮተ፣ ውሃ እንዳይጠማ ጉድጓድ አጠገቧ ቆፍሮ አዘጋጀ። በየሰዓቱ ያጠጣል። ከስር ስር ስሯ እንደፈለገ እንዳይሄድ የሚከለክለውን ነገር ሁሉ ነቃቀልኩ፣ ፍሬ ጠበቅኩ። መጨረሻ ላይ ግን ፍሬዋ ምንድን ነው አለ። ፍረዱልኝ። ኮምጣጣ አፈራች ይላል። ኮምጣጤ ፍሬ አፈራች። የአማረውን ቅጠል ይዛ፣ የአማረ ውበት ይዛ ግን ምንድን ነው ፍሬዋ? ስለዚህ ፍረዱልኝ። ምንድን ነው አሳጣዋት? ከዛ አጥሩንም አፈረስኩ፣ በተንኩ ይላል። ልብ በል። እግዚአብሔር አርነት ሲያወጣን ሆምጣጤ እንድናፈራ ሳይሆን፣ መራራ እንድንሆን ሳይሆን፣ ጣፋጭ ሆነን ለትውልድ፣ ጣፋጭ ሆነን ለሴት ለወንድ፣ ጣፋጭ ሆነን ለሌሎች መሰናክል እንዳንሆን ተደርገን እንድንሰራ እንድናገለግል እንጂ ከኔ በቀር ሰው የለም፣ እኔ ባለ ራዕይ ነኝ፣ እኔን አክብሩ እያለን ደረት እያደቀን ከኔ በቀር ወንድ የለም እያለን አንዳንዴ አንዳንድ አገልጋዮች ከነሱ በቀር ሌላ ሰው ምንም የሚያውቁ አይመስላቸውም። ትልልቅ አገልጋዮች ነው የምላችሁ። እና በፌስቡክ የሚታወቁትን አይደለም የምላችሁ። እኔ በአካል በኢትዮጵያ ደረጃ የሚታወቁ ትልልቅ ዶክተርነት እስከ ዶክተሬት ያላቸው አገልጋዮች አንዳንዱ ሲታበዩ በትዕቢት ሲናገሩ ስሰማ አንዳንድ ስለነሱ እኔ አፍራለሁ። ምክንያቱም መጽሐፍ ቅዱስ የሚናገረው ትልቁን ሊያሳፍር ሞኙን ነገር ይመርጣል። ቆሮንቶስ ላይ የሚናገረው ያንን ነው። ጳውሎስ ከንግግሩ ጠቢባንን ሊያዋርድ ሰነፎችን፣ ምንም የማያውቁ ሞኞችን እግዚአብሔር ቀብቶ እንደሚያስነሳ ይናገራል። ወገኔ፣ እስራኤልን አርነት ያወጣው እሱ ልታይበት እንጂ እስራኤል እንድታይበት አይደለም። አንቺና እኔን ዘንድሮ እግዚአብሔር ተረኛ አድርጎ ሲያስቆመን ከሌሎች ስለበለጥን ከሌሎች ስለተሻልን አይደለም። እግዚአብሔር በደካማ ወይም በአፈ ኮልታፋ ሰው ላይ ተናግሮ ብዙዎችን የእሱን ክብር ሊያሳይ እንጂ ለሌላ ትዕቢተኛ፣ ትምክህተኛ ከኔ በቀር ሰው የለም እንድንል አይደለም የተጠራ ነው። በመልክ ብትሉ፣ በቁመና ብትሉ፣ በሰውነት ብትሉ የተሻሉ የሉም። ጋጣ ወጥ ስራ የሚሰሩ እነሱን ለምን አላመጣም እግዚአብሔር? የሆነ ምናምን ምናምን ሰው አመጠን እኮ ሊሰራብን እሱን ሊከብርበት ነው። ስለዚህ ለእሱ ክብር ኖረን ማለፍ ያኔ አርነት ይወጣል። አርነት ሲባል በቃ ድል ዘንድሮ ብያቸዋለሁ። አሁን መልእክቴ ያ ነው። ለአገሬ ለሕዝቤ እነግርሃለሁ፣ ለትውልዱ እነግርሃለሁ። ያው ዩቱብ ላይ ሲሄድ ያሉ ከእናንተ ይልቅ ሌሎች እንደሚያየው አለሁ። አሁን ደግሞ ሌላ page አግኝቼ ያለ በዛ page ወደደም ጠለም መዓት ህዝብ reach ያደርጋል፣ ያየዋል። ገባ ገባ ብሎ አይቶ ይወጣል። እየገባ ያየዋል። ቁጭ ብሎ ሰምቶ ይጨርሳል። ምናልባት ከጠቀማችሁ ብዬ ነው። እኔ አያችሁ አላያችሁ እግዚአብሔር ምናልባት ድንገት እንድሰሙ ስለፈለገን ነው እኔን እያናገረኝ ያለህ እንጂ ዛር ስላለብኝ የሆነ እንትን ስለሆንኩኝ አይደለም። አሁን የምናገራችሁ በሌላ ነገር ውስጥ ሆኜ አይደለም። መንፈስ ቅዱስ ወደ እኔ ይህን ቃል ሲያመጣ ትናንት ጀምሮ መናገር ጀምሬያለሁ። ይህን ሳምንት የሚቀጥለው ይህንን ነው። በልዩ መልክ ነው የምናገረው። የመጨረሻ ላይ conclusion ሲያደርግ እንትን አደርገዋለሁ፣ ለዩቱብ አጣራዋለሁ፣ edit አድርጌ አስቀምጠዋለሁ። ችግር የለውም እሱ። ስለዚህ ምን እያሰብክ ነው ወገን? እዩት፣ እዛ ክፍል ላይ ኢሳያስ ላይ ያለው ቃልን እዩት። በዚያም ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂዋ ነኝ፣ ሁል ጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ፣ አልቆጣም። እሾህና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠሏቸው ነበር። ወይም ጉልበቴን ይያዝ፣ ከእኔ ጋር ሰላም ያድርግ፣ ከእኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ያጨበጭብማል፣ በፍሬያቸውም የዓለምን ፊት ይሞላሉ ብሎ ይላቸዋል። ይህን ትግል ይሁት እዚህ ጋር አሁን ይህን ሁሉ አድርጎ እነኚህ ሰዎች ምን ሊሆኑ ይገባል? እስራኤል ሊገዛ፣ ከኔ ጋር ሊጣበቅ፣ ከጽድቅ ጋር ሊቆም ይገባል። ያኔ እሾህና ክርንችቱን እኔ እነቅልለታለሁ። እሱ ግን ከጽድቅ ጋር ከእውነት ጋር ከኔ ጋር ይጣበቅ፣ የኔን ሀሳብ ያድርግ። የእሱን ሀሳብ ካደረግሽ ወገኔ እግዚአብሔር ያለህን ትሆናል። እግዚአብሔር አርነት ያወጣል። ምን ከሆንክ ነው አርነት የምትወጣ?
አርነት አማኝ ስለሆንክ አርነት አትወጣም። ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ስለተቀበልክ ብቻ አርነት አትወጣም። ከመጣ በኋላ ህግ አለ። ህጎቹን ካደረግክ ግን አርነት ትወጣለህ። ፈቃዱን ካደረግክ አርነት ትወጣለህ። መንገዱ ላይ ከቆምክ አርነት ትወጣለህ። የሚለውን ሀሳብ ከከበርክ አርነት ትወጣለህ። አሊያ አርነት አትወጣም። በቃ ይሄን አይደል ማን ይባለው? በቃ ብቻ አርነት፣ በቃ እችን ቃል ብቻ ይዛ አርነት ትወጣለህ ብዬ ብልህ፣ አዎ ትወጣለህ። ግን ጥያቄ ምልክት ያዝልኝ። ትምህርት ቤት ተማሪ ስለሆንክ ብቻ ፈተና አታልፍም። ተማሪነት ብቻ አይደለም፣ ፈተና ይመጣል። ስለተማርክ ብቻ ከአንዱ ክፍል ወደ አንዱ ክፍል አትዘዋወርም። መለኪያ አለ፣ ትፈተናለህ፣ ትለካለህ፣ ትታያለህ። ያ ከሆነ በኋላ ነው ወደዛ class የምትዘዋወረው እንጂ ዝም ብለህ ከመሬት ተነስተህ እዚህ ተምረህ በዛው ወደዛ ዘለህ አትገባም። ከአንደኛ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ እያልክ እስከ 12፣ እስከ ዲግሪ፣ ማስትሬት፣ ዶክተሬት የምትሄደው እየሰራህ challenge ኦችን እያለፍክ ነው፣ እየተፈተንክ ነው እንጂ ዝም ብሎ ክርስትና መጣህና አርነት ወጣ ብለህ የሚዘፍንበት አይደለም። እሺ፣ የሚዘፈንበት አይደለም፣ የሚዘፈንበት አይደለም። ክርስትና ዝም ብሎ አሁን ያለው ክርስትና ቀልድ ሆኗል እኮ። ቀልድ ቀልድ ቤት ቀልድ ቤት ቁዘና ጠፋ ትሎ የለም እንዴ? ክርስትና ቀልድ አይደለም። የሆነ በቃ ታምራ ታምራ ቀልድ እንዳይ ዋጋ ከፍለ ነው የምታልፈው። ታች ላይ ይኸው ታግሎ ያዕቆብ እኮ ዝም ብሎ አይደለም ወደ አርነት የመጣው፣ ታገለው። ሌሊቱን ሙሉ ታገለ። እንደውም አካል ጉዳተኛ አድርጎ ነው ያሳለፈው እግዚአብሔር ምልክት ሰጥቶ፣ አንካሳ አድርጎ፣ እንደቀደመው እንዳይዘል አድርጎ፣ እንደቀደመው እንዳይቦርቅ አድርጎ፣ እንደቀደመው እንደፈለገ እንዳይሆን እስር አድርጎ፣ ሽባ አድርጎ ነው ያሳለፈው። ሽባ አድርጎ የሚሆን እግዚአብሔር ያሳልፍ ዘንድ ከእግዚአብሔር ጋር ብትታገል ይሻላል። ከዓለም ጋር ከምንታገል፣ ከውሸት ጋር ከምንታገል፣ ከማጭበርበር ጋር ከምንታገል፣ ከሌብነት ጋር ከምንተባበር፣ ከክፋት ጋር ከምንተባበር፣ ከማይገባ ነገር ጋር ከምንተባበር፣ ከእግዚአብሔር ጋር ታግለን አካል ጉዳተኛ ሆነን የእግዚአብሔርን ሀሳብ አድርገን አርነት ብንወጣ ይሻላል። አርነት ዝም ብሎ የሚወጣ አይደለም። እዚህ ጋር ታግሎ ያዕቆብ ታገለ ነው የሚለው እኮ፣ ታገለ፣ ታግሎ ነው፣ ታግሎ አካሉ ጎሎ አካል ጉዳተኛ ሆኖ በቃ ብቃት እንዳይኖር አድርጎ ለዘላለም እንዲገዛ አድርጎ እሱ ሊደግፈው ሽባ አድርጎ አሳልፈው። ከታገልክ እግዚአብሔር ይኸውልህ ጨምድዶ ጳውሎስን አላያችሁም? ያን ጉልበት፣ ያን ውበት፣ ያን መልክ፣ ያን ሰውነት አሽመድምዶ ደካማ አድርጎ አሳለፈው። በቃ ከዛ በኋላ በእኔ ደካማ የሚሰራ እያለ የድሮን ማንነት የማያውቁ ሰው ሰውነቱ ሲያው ኮስማና የሚናገረው ግን ኃይለኛ አሉ ሮማውያን ተናደውበት ማለት ነው። እስከዛ እግዚአብሔር ሊሰራብህ አሽት አድርጎ ነው የሚያሳልፍ እንጂ አርነት ዝም ብሎ አይወጣም። አሁን አርነት ስለተባለ ነው፣ ትግል ያስፈልጋል። ሽባ አድርጎ ነው የሚያሳልፍ። አርነት ዝም ብሎ አርነት የሚሆን አይደለም። ያዕቆብ አርነት የወጣ መቼ መሰላችሁ? ታግሎ ከዛ በኋላ አካል ጎሎ ነው። ሽሉዳው ተነክቶ አንካሳ ሆኖ በቃኝ በቃ ተሸንፌያለሁ ብሎ አሁን እኛ እንዳሸነፈን እያደረገን ነው እኮ ያለ ነው። ከኔ በቀር ማን አለ? ከኔ በቀር ማን ነብይ አለ? ከኔ በቀር ማን አገልጋይ አለ? ከኔ በቀር ማን ተንባይ አለ? ከኔ በቀር ማን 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 እያልን እንዴት ነው ወገኔ? አርነት አልወጣም፣ ገና ነህ። አርነት ትወጣ ዘንድ ሽሉዳይ ይሰበር ዘንድ ይገባል። ስለዚህ አርነት እንወጣለን። ዘንድሮ አርነት የሚወጡ አሉ። አሜን ይባላል። አርነት የሚወጡ አሉ። ዘንድሮ ነው የሚላቸው አዲስ ብዙዎች። እንግዲህ ጉድ ነው እንዲህ ተብሎ ተዘምሮ ላይ ጉዱ ገና ነው የሰይጣን ብላችኋል አይደል? እኔ ደግሞ ጉዱ ገና ነው ዘንድሮ አገልጋይ ዘንድሮ ከዚህ በኋላ ያለው ዘመን ላይ አቤት የሚጠራው የአባቴ አምላክ እሱ ያጠራዋል። አርነት የሚወጡ አሉ። አርነት የሚወጡ፣ በትክክል የሚታገሉ፣ የእግዚአብሔርን እጅ የሚያዩ፣ እግዚአብሔር የሚያበረታቸው፣ ከእነሱ ጋር የሚሆንላቸው፣ የእግዚአብሔር አብሮትና ሕልውና የሚታይባቸው አርነት የሚያወጡን የሚወጡ አሉ። ስለ እነሱ ነው የምናገረው፣ ስለ አንቺ ነው። አርነት ትወጫለሽ። አርነት ግን ዝም ብሎ አይደለም። አካል ጎለሽ፣ ሰውነትሽ ደቆ ደካማ ሆነሽ ነው። እዩት እስራኤልን፣ በቃ ያዕቆብ አካሉ ጎሎ ነው እኮ፣ በቃ ሌሊቱን ታግሎ አልለቅም፣ ባርከኝ፣ ወዳልከኝ ልሄድ መባረክ አለብኝ፣ እጅን ማት አለብኝ አለ። ሰበረውና አሳየው። ሰበረው፣ ሹሉዳውን ሰብሮ አሳየው።
ጳውሎስን ደግሞ በቃ እግዚአብሔር ስብርብሩን አውጥቶ አይነ ሞጭማጫ አካለ ጉዳተኛ አድርጎ የሆነ ክስታም አድርጎ ያን ወፍራም ጉልበታም የተማረውን በቃ ጨርቃም አድርጎ ሰውነቱን አበጫጭቆ እግዚአብሔር ኮስማና አድርጎ ለቀቀው። ከዛ በዛ ደካማ ሰውነቱ እየወጣ ዘራፍ እያለ የእግዚአብሔርን መንግስት በ Europe ላይ አስፍቶ መጨረሻውን ጨረሰ። እኛስ? እኛ በቃ ሱፍ ለብሰን ጎነን ኃይለኞች መስለን ወንጌል አደረስን ብለን በቃ ሩጫን ጨርሻለሁ ብለን መቃብር ላይ ለማጻፍ ነው የምንተጋው ነው። አርነት ዝም ብሎ የለም። አርነት ትወጣለህ እያልኩ ነው። አርነት ትወጣ። ይኸውልህ፣ አገሬ ለምሳሌ አርነት ትወጣለች። አርነት የምትወጣ ዝም ብሎ አይደለም፣ በብዙ ደቃ ነው። ምርቱና ግርዱ ተለይቶ በመታሸት ውስጥ የሚረግፈው ይረግፋል። የማስፈልገውን ሁሉ እግዚአብሔር ይጥል። ከያዕቆብ የማስፈልገውን ከጣለ በኋላ እግዚአብሔር አንካሳ አካል ጉዳተኛ አድርጎ ሸኘው። ግባ አለው፣ ገባ። የጭንን ሹሉዴ ጳውሎስንም እሱንም ይሁት፣ ሁለቱንም ይሁት፣ ያዕቆብንም። ጳውሎስ የሃይማኖት ሰው ነው። ልብ በሉ። መጀመሪያ ላይ ዝም ብሎ ከዓለም የመጣ ወንበዴ እንዳይመስላችሁ። ሰዎች እንደሚሉ አይነት ሰው አይደለም። የሃይማኖት ሰው ነው። በገማልያል እግር ቁጭ ብሎ የተማረ ነው። ምሁር ነው። ጉልበት አለው። አጃቢ አለው። Follower ብዙ አሉ። ከሱ ጋር አብሮ የሚወጣ የሚገባ ሰው ያለው ሰው ነው። የሃይማኖት ቀናተኛ ነው። በሃይማኖቱ ላይ የሚመጣው ላይ አይኑን አያሽም። የፈለገውን ማንም ይሁን ይበጣጥሷል፣ ይበጣጥሷል፣ ይገላል፣ ቤተክርስቲያኖችን ያቃጥላል ነው የሚለው የሌላውን እምነት። ከሱ ሌላ ማንም እምነት እንዲመሰረት የማይፈልግ ሰው ነው። ጨካኝ ነው፣ ጉልበታም ነው፣ አጃቢ ያለ ሰው ነው። ነገር ግን አንድ ቀን ይህን ሁሉ ጉድ አይቶ አይቶ ጌታ መጣበት። አይኑን ያዘው፣ በብርሃን ነው እኮ ያዘው። ከዛ በኋላ ወዴት እንደሚሄድ አመራው፣ ሄደ። ከዛ ቀን በኋላ ሰውነቱ የኮሰመ ሆነ፣ አለቀ። አይኑ መጭማጫ እስከ ሞት፣ ሰውነቱ ችግር ነበረው፣ ያነክስ ነበር። በቃ ለዚህ ነው ሮማውያን መጨረሻ ይዞት አሰቃይቶት እዛ ጋ ነው ብዙ ጊዜ በዚህ ገደለን ስሎ በዛ እየወጣ ሲናገር አዩ ነው። ይሄ ሰውየው ስናየው ሰውነቱ ኮስማና ነው፣ ምንም የሆነ ደካማ ነገር ግን የምናገረው የአፉ ቃል ከባድ ነው አሉት። ያ ከበደው ማመሰለ አርነት ያወጣው እሱ ከእሱ ጋር ነበር። ያን ሁሉ አድርጎ ያወጣው እግዚአብሔር፣ ወንጌልን ያገለግል ዘንድ ያስነሳው እግዚአብሔር የታመነ ነበር፣ ከሱ ጋር ነበር። እሱም ለዛ ወንጌል ታምኖ ነበር። የአሁኑ ትውልድ አጭበርባሪ፣ ቤት ሊሰራ፣ ኑሮውን ሊኖር፣ ከሌላ የተሻለ ነገር ሊያደርግ፣ ጥሩ መኪና ሊነዳ፣ ስሙ እንዲታወቅለት አየር ላይ ቤተ ክርስቲያን ሊከፍት ነው፣ ባለ ራዕይ ነኝ እያለ የሚኮን የሚቦሰት ራሱን ከፍ የሚያደርግ። ጳውሎስ አንድ ቦታ እኔ ብሎ አያውቅ፣ ከፍ ብሎ አያውቅም። እኔ ብሎ የተናገረውን አንድ ቦታ ታላቸው አይደል? እኔ ክርስቶስን እንደሚመስል እናንተም እኔን ምሰሉ የሚል አቅም ያገኘ ኮስማና ሰው ነው። አርነት የወጣ ሰው አርነት ስለወጣ ነው እኮ። አርነት ያወጣውን እግዚአብሔርን ስለሚያምን እሱ ምንድን አለ? እኔን ምሰሉ። ዛሬ እስቲ ወንድ ተነስቶ እኔን ምሰል የሚል አለ? ምነግረን አለ? ለመናገር አፍ አለው። በአንዱ ስታው በሌላው መድረክ ላይ ሌላ፣ መንደር ላይ ሌላ የሚሆን ትውልድ ነው አለው። ወንጌል ክብር አጥቷል እኮ አሁን። ወንጌል ክብር ስላጣ ምን አድርግ ክብር ስላሳጣ ነው። ምን አድርገን እኛም ጋር ክብር ስላሳጣን ሌላም ጋር ክብር እንዲያጣ እያደረግን ነው ወንጌልን። እግዚአብሔር ስላለው ብቻ ነው እኮ ወንጌል እኛ ምድር ላይና በእኛ ሕዝብ ላይ እየሰራለው እንጂ በጣም ወንጌል እንዳይሰራ የማይሰራውን ምክንያቶችን ብዙ ሰርተናል። የማይገባ ነገር አብሶ ይሄ የወንጌል አማኞች አድርገናል። ግን እግዚአብሔር ለቃሉ የታመነ ነው። ስለ ቃሉ ስል ስለተናገረው ስል ወንጌል እስከ ዛሬ ምድራችን ላይ እየሰራ አለ። አሁን ግን አርነት እንወጣለን። ያጠራል እግዚአብሔር፣ የሚጠራውን ያጠራል። እነ ያዕቆብ ይጠራሉ፣ ይወጣሉ። እነ ጳውሎስ ይወጣሉ። ልብ በሉ፣ አርነት የሚወጡ ሰዎች አሉ። አርነት የሚወጡት ግን ታሽተው ነው። እሺ፣ ዝም ብሎ ገና አትወጣም። አርነት ትወጣለህ ብያለሁ። አርነት ይወጣለሁ። አርነት ያወጣናል። እግዚአብሔር ለገባው ተስፋ ቃል ስር እስራኤልን አርነት ካወጣ እኔና አንቺን ስለተናገረ ቃል ስር አርነት ዘንድሮ አርነት ያወጣናል። አለቀ። ይህን ነው የሚያምነው።
ይኸውላችሁ ወደ ሌላ ክፍል ልውሰዳችሁና እሱ ክፍል ምን እንደምላሳችሁ እዚህ ጋር ስለ ያዕቆብ አይደል ተናገረ። ያዕቆብ፣ አቤት ያዕቆብ፣ ብርቱ ያዕቆብ፣ አታላይ ያዕቆብ ብዙ መንገድ ሞክሯል እኮ። በራሱ ብዙ መንገድ ጥሷል። በራሱ ብዙ መንገድ ሄደዋል። በራሱ ብዙ መንገድ ሲወለድ በቃ በትግል ተወልዷል። መንገዱን ፈላልጎ ባልተባለ መንገድ መጥተዋል። ባልተባለ ሁኔታ ጥሶ ሄደዋል። መጨረሻ መባረክን እንኳን አታሎ ተባርኳል። ያ ሁሉ በቂ አልነበረም። ሌላ ሌላ ነገር ነው የሚሰራ ያዕቆብ። ነገር ግን እግዚአብሔር አንድ ቀን ያዘው። ታግሎ ታግሎ ሁሉ ሰው ዘንድ ክብር እንዳይኖር አካል ጉዳተኛ የሚባል ስም አስወጥቶ ለቀቀው። በቃ አለቀ። አንካሳ ያዕቆብ ምልክት ተሰጠው ማለት ነው። እንደ ድሮ እንትን ማለት መሸወድ አይችልም። በላባ ስም ጸጉር ሰውነቱ ላይ አድርጎ ማታለል አይችልም። ከዚህ በኋላ ያዕቆብ ሌላ ነገር ማታለል አይችልም። እየተታለለም በዛም ላይ ጢሶ በዛም ላይ ሁለቱንም ገዝቶ ይዞ ሲወጣም ሚስቶቹ ቢወግኑትም ምንም ድል ቢኖርም ችግር ነበረው። ነገር ግን የመጨረሻውን ከእግዚአብሔር ጋር ታግሎ በረከት ካገኛ በኋላ ያዕቆብን የሚመስል የለም። እስራኤል ሆነ። ለዛ ቃል ስል ነው እግዚአብሔር እስከ ዛሬ እስራኤልን የሚደግፈው። ኢትዮጵያውያን ዛሬ እልሃለሁ፣ ለታመኑት ስል እግዚአብሔር ስለገባው ተስፋ ቃል ስል እኔና አንቺን ምን ያደርጋል? አርነት ያወጣናል። አርነት ዝም ብሎ የሚወጣ ይመስላል። አሁን በቃ አርነት ትወጣለህ ሲባል እንድትል አይደለም። ምን ይሁን አርነት ትርጉሙ ይግባል። አሁን ለአንዳንድ ወገኖች ስለላኩኝ በቃ ምን ብለው እንዴት አስበው እንደሆነ አሁን ይገባቸዋል። አሁን የነገርኩት ነገር ይገባቸዋል። በቃ አርነት ለመውጣት ትግል አለ። የምንታገለው ከጽድቅና ከእውነት ጋር ነው። ከእግዚአብሔር ሀሳብ ጋር ብቻ እንሟገት፣ እንኑር፣ እንቁም። እግዚአብሔር በባሌም በቦሌም አርነት ያወጣናል። ሰምተሃል? በባሌም በቦሌ ነው አልኩኝ። በእኛ አገር ቋንቋ ነው እየተናገርኳል። ለብዙ ነገር በባሌም በቦሌም ማለት ምን ነው? እኔም በባሌም በቦሌም እግዚአብሔር ወደ አሰበልህ አርነት፣ ወደ አሰበልህ ድል፣ ወደ አሰበልህ ነገር ትገባለህ። ምትገባ ግን ዝም ብለህ ዘላ አትገባም። ዋጋ ከፍለህ ነው። ጳውሎስ ኮስማና ሆኖ አርነት ወጥቷል። በቃ አርነት የወጣ እኮ ኮስማና ከሆነ በኋላ ነው። ሰውን ሁሉ የሚማርክ፣ የሚናገረው ጠብ የማይል፣ ሰውነቱ ሲታይ ኮስማና፣ ንግግሩ እየከበደ፣ የሚወጣበት ቦታ ሞገስ እያገኘ፣ በሄደበት የሚናገረው ሰው የሚማርክ፣ ሰውን የሚያስተምር፣ የሚያቀና፣ ለእግዚአብሔር መንግስት የሚያበቃ ሰው እየሆነ ሄደ። ምን ከሆነ በኋላ? አርነት ከወጣ በኋላ ነው። አርነት ሳይወጣ ገዳይ ነው። አርነት ሳይወጣ አጥፊ ነው። አርነት ሳይወጣ ሃይማኖተኛ ነው። አርነት ሳይወጣ ከኔ በቀር ሰው የለም የሚል ነው ጳውሎስ። አርነት ከወጣ በኋላ እኔ ይላል ዝቅ ብሎ፣ የተላኩ ነኝ፣ በሰው የተመረጥኩ አይደለሁም፣ በክርስቶስ የተጠራሁ ነኝ፣ በድምፅ የተጠራው ነኝ፣ በአካል የተጠራው ነኝ፣ እሱ አግኝቶኝ የመረጠኝ ሰው ነኝ፣ በሰው ምርጫ የመጣው አይደለሁም እያላቸው እንደናንተ ከሰው መካከል አይደለም የወጣው፣ እኔ ሳጠፋ የወጣው ሰው ነኝ፣ ለለየኝ ሰው ነኝ፣ ለለየኝ እኖራለሁ፣ እሞታለሁ፣ ለዚህ ነው የምኖረው ብሎ የሚናገር ድፍረት። እኔን ምሰሉ። እኔ ሁላችሁ ስለተጠራው የተጠራሁትን እያደረግኩ ነው። እናንተም የተጠራችሁ ከሆነ ታደርጋላችሁ፣ ወደ ጠሪው ተጠጉ ብሎ አርነት የምንወጣበትን መንገድ እያሳየን ይሄዳል ጳውሎስ። ያዕቆብም ያ ነው የሆነው። ለዚህ ነው እኮ አርነት የወጣ ያዕቆብ እንዳታውቃለች። ከዛ ሁሉ ነገር አልፎ የእግዚአብሔርን እጅ አይቶ ያ ሁሉ ነገር ውስጥ የነበረውን የመሄደበትን መንገዶችን ሁሉ ቁጭ ብሎ አስቦ በወገኖቹ መካከል ስገባ ኑ አለ እስራኤልን፣ ኑ ተሰብሰቡ። ያኔ ብቻዬን በራሴ በሚተጋም ጊዜ ያልቷኝ አብሮ ለነበረ ነገር ሁሉ ጨልሞ ድንጋይ ተንሰርስሼ እንኳን የተገለጠልኝ የታየኝ የሚሆነውን ያሳወቀኝ የዛሬውን ያሳየኝ አርነት ያወጣኝ ያ አምላክ ነው። ለዚህ አምላክ መሰዊያ እናድርግ ነው አለው እንጂ እኔ አላለም። ዘንድሮ እኔ ኑ በቃ ብር አውጡ ፎቅ ይሰራሉ። በቃ የእኛ ስም እንድታይ የእኔ ስም እንድታይ ኑሮ እንዲስተካከል የተሻለ ኑሮ እንዲኖረኝ እንዲ ድርጅት እከፍታለሁ፣ ንግድ ነግዳለሁ። ወንጌሉን ለቆ ማለት ነው። አልሸሹም ዞር ብለዋል የሚባሉ አገልጋዮች አሁን ዘንድሮ አሉ፣ እኛ ሀገር በዝቶ አሉ። ማን ያውጣን እንግዲህ እግዚአብሔር ማን ይንገረን? ከመናገር አልቆጠብም። የሚከራከረኝ መጥቶ መከራከር መብቱ ነው። ይኸውልህ ወደ ሆሴ መጽሐፍ ልውሰዳችሁ። ትንቢተ ሆሴ ላይ ምዕራፍ 14 ቁጥር ከ4 ጀምራችሁ እናንተ አንብቡ። ቁጣዬ ከእርሱ ዘንድ ተመልሷልና አመፃቸውን እፈውሳለሁ፣ በገዛ ፈቃዴ እወዳቸዋለሁ፣ ለእስራኤልም እንደ ጠል እሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰድዳል፣ ቅርንጫፎቹም ይዘረጋሉ፣ ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ፣ ከሁሉም ከእህሉም የተነሳ ይጠግባሉ፣ እንደ ወይንም አረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይም ጠጅ ይሆናል ብሎ ስለነኚህ ስለ እስራኤል እግዚአብሔር ስለ አርነት መውጣት፣ አርነት ስንወጣ ስለምንሆነው ነገሮች ይናገራል። እግዚአብሔር አርነት ሲያወጣችሁ ይኸውላችሁ የሸሻ ሁሉ ወደ እናንተ ይመጣል። ባለፈ ሲቀልድ የነበረ ውሸቱን አገባሻለሁ፣ አገባሃለሁ፣ አገባሃለሁ ምናምን ብሎ እንዲሁ አብሬ ሆናለሁ፣ አብሬ እወጣለሁ፣ አብሬ እገባለሁ የሚል ሁሉ ወደ አንቺ የሸሹ ሁሉ ብሎ አታሎሽ ብለት አድርጎ ወይም ዙሪያሽን አጅበው አንቺን ገደል አስገብሎ የጠፉ ሁሉ ፈልገው ይመጣሉ፣ ይሰበሰባሉ፣ ያከብሩሻል። እንደ ቀደመው አይዳፈሩሽም። እንደ ቀደመው የሆነ ነገር አይሉሽም። የተፈረሽ ትሆናለሽ። በሄድሽበት ሞገስ ትጠግባለሽ፣ በወጣሽበት ሞገሳም ትሆናለህ ነው። ይሄ ሰው ይሄንን እንደዛ ነው የሚለው። እስራኤል ያጨበጭባል፣ ያብባል፣ በቃ ሽታው መዓዛው ይላል ራሱ። ስለዚህ ወገኔ የጠራን የታመና ነው አይደል? ተስፋ የሰጠን የታመና ነው። እሱ ምን ያደርጋል? አርነት ያወጣል። ተስፋ የሰጠን እሱ አርነት የሚያወጣ ማንን ነው? የሄድንበትን አውቀን፣ ጉለትን አውቀን፣ ችግራችንን አውቀን አምነን በእግዚአብሔር ፊት ከቀረበን እግዚአብሔር ከነ ድካማችን አይፈርድም። ከድካሚ ነፃ አውጥቶ አካልን አጉሎም ቢሆን ነፃ ያወጣል፣ ሰው ያደርጋል። ያዕቆብን አያቸው አይደል? ሽሉዳውን ሰብሮ ሰባብሮ አንካሳ አድርጎ ለቀቀው። ከዛ በኋላ ያዕቆብን ታያላችሁ። እሷን መዝሙር በደንብ ረስቻለሁ ስለቆየብኝ። የጭነን ሽሉዳ እስኪነጋ እስኪያቅላላ ለፍቶ ጭኑ ተመቶ ዳነ ያዕቆብ። ከዛ በኋላ ይኸው ዘር ማንዘሩ ዛሬ ያለበትን ይዩት፣ ትውልዱን ይዩት። እስራኤልን እስራኤል ጥሩ ሰዎች ስለሆኑ አይደለም። እስራኤል በጣም ጎበዞች ስለሆኑ አይደለም። ስለዚህ ኢትዮጵያውያን አንድ ነገር ልንገራችሁ፣ እግዚአብሔር ወዳለልን ወደ ቃል ኪዳኑ ወደ ከፍታው ወዳለልን ምን ወዳለልን ጣራ ላይ የምንወጣው እግዚአብሔር የማይገባውን ከኛ ላይ አኮ አጉድሎን ሽባ አድርጎን ሰው ሲያደርገን ነው። አሜን በሉ። ሽባ አድርጎን አሁን ያለውን ኢትዮጵያን ይዋል፣ አሁን ያለውን ኢትዮጵያውያን ነው። በየቦታ ተዋርደን፣ በየቦታ ተጥለን፣ በየቦታ ተንቀን እሽት እየተደረገን ነው። አሁን ግን የአርነት መውጫ ጊዜ እየደረሰ ነው። ከጥቂቶቹ ለቃል ኪዳኑና ለሀሳቡ ለፈቃዱ ለተገዙቱ ስል እግዚአብሔር ሕዝብንና ምድርን ቀና ያደርጋል። አርነት ያወጣናል። አርነት ስንወጣ እንድንታባ አይደለም። አርነት የምንወጣ ይኸውላችሁ እዚህ ጋር እንዳያችሁ አርነት ሲወጡ ምን ሆኑ? ለሌሎች ማረፊያ፣ ሌሎች የሚድኑ በነሱ የሚድኑ በነሱ የሚጠጉ በነሱ የሚያርፉ ሆኑ ነው የሚለው ሆሴ ላይ ስታዩት። እግዚአብሔር አርነት ሲያወጣ የምናሳርፍ እንሆናል። ብዙዎች ያርፉብናል፣ ብዙዎች የሸቱናል፣ ለብዙዎች እንሸታለን፣ ለብዙዎች በቃ ፍሬያችን ይደርሳል። የእኛ ሰላም ለብዙዎች ይተላለፋል። የእኛ በረከት ለብዙዎች ይሆናል። ለብዙዎች የምናርፍ የምንተርፍ እንሆናል። ይህን ነው የምናገረው። ልብ በሉ። ይህን ክፍል በደንብ ይሁት። ማጨብጨብ ብቻ አይደለም። ይህንን ክፍል ይሁት፣ ሆሴን ይሁት። ይኸውላችሁ ቁጣዬ ከእነርሱ ይላል። ቁጣ አለ። የእግዚአብሔር ቁጣ በብዙ መልክ ይመጣል። በብዙ አይነት ያደቃል፣ ያደርቃል፣ ያሻል። ሽባ እስክንሆን አቅም እስካይኖረን በቃ ሰውነታችን ኮስማና ሲሆን ስማችን በቃ እነኚህ ሰዎች ምንም የላቸውም፣ ነገር የላቸውም። ሁኔታቸው እንዲህ ነው። ግን ምንድን ነው ንግግራቸው እኮ ኃይለኛ ነው። የምናገሩት ጠብ አይልም። የምናገሩት በቃ እኛን ያፈዘናል እስኪሉ ያደርጋል ማለት ነው። አላያችሁም? ዘንድሮ አሁን ጀምሯል እኮ ልብ ብላችሁ ካያችሁ የአገሬ ባለስልጣናት የአገሬ ሰዎች በየውክልናቸው ተወክሎ በሄዱበት እግዚአብሔር ሞገስን እየሆናቸው ንግግራቸውን እያከበደ ዓለምን እያሽመደመደ ነው። ገና ልቀን ጥሰን እንሄድ ዘንድ እግዚአብሔር ምድርንና ሕዝብን ያደርገናል። ልዩ ሕዝብ ያደርገናል። በደንብ ስሙ። አሁን ለእኔ ስም ትሰጡኛላችሁ? እንዳታመናፍሱ። በደንብ አድርጌ በአእምሮ ነው የምናገረው ቃሉ ስላለኝ።
አላችሁ ቁጣዬን ምን አደርጋል? ቁጣዬ ከእርሱ ዘንድ ተመልሷል። በቃ የእግዚአብሔር ቁጣ፣ የእግዚአብሔር መዓት ምን ሆኗል? ተመልሷል። አመፃቸውን እፈውሳለሁ። በቃ ይሄ አመፃቸውን፣ አለመታዘዛቸውን፣ እንደ ቃሌ አለመኖራቸውን፣ እንደ ፈቃዴ አለመኖራቸውን ያስቆጡኝን ቁጣዬን እፈውሳለሁ። በገዛ ፈቃዴ እወድዳቸዋለሁ። በቃ እሱ ወዶ ይወድ፣ እሱ ከወደደን ማን ይጠላል? እሱ ከወደደን ማንም ምንም ብል የለም። አንቺ ስለጠለሽ፣ አንተ ስለጠላ እኔ ምንም አልሆንም። እኔ ስለጠላው አንቺ ምንም አትሆንም፣ አንተ ምንም አትሆንም። ምክንያቱም የወደደህ እርሱ የታመነ ነው። ምድራችንን ህዝባችንን የሚወድ እርሱ እግዚአብሔር የታመነ፣ እሱ ከወደደ የፈለገ ሰው ቢጠላ፣ ግብፅ ብትጠላ፣ አሜሪካ ቢጠላ፣ ኢሮፓውያን ቢጠሉ፣ ሀያላን ቢሰበሰቡ ምንም ምንም። ምክንያቱም አርነት ሊያወጣ ዘንድ የመጣ ማን ነው? እግዚአብሔር ነው። በልዋ፣ እግዚአብሔር ነው። ስለዚህ ከዛ በኋላ ምን ነው? ለእስራኤል እንደ ጠል ይሆነዋል። በቃ ጠል ማለት ታውቃላችሁ። ጠል የሚባል ጠል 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 ምንጠበጠብ ነው። ማያቋርጥ መንጠልጠል መንጠብጠብ ነው። ማያቋርጥ። አንዳንድ ጊዜ bathroom ላይ አይታችኋል፣ ወይም ሻወር ቤት ላይ አይታችኋል። ሁሌ ቧንቧውን አስተካክላችሁ ሁሌ ጠብታው ማይጠፋ ማያቋርጥ ጠብታ ያለው ውስጥ ያችን የምትከፍተውንና የምትዘጋውን ውስጥ ላለችው ነገር ላይ ችግር አለው ማለት ነው። ያንን ስላልተሟለች ሁሌ ታንሸራትታለች ማለት ነው። ስለዚህ ጠብታው አያልቅም። ጠብታ ስለማያልቅ ቦታ ሁሌ ቀንና ማታ እንደረጠባ ነው የሚቆየው። ስለዚህ ይኸውልህ ምድሬ እነዛ ነው የምትሆነው። የእግዚአብሔር ጠል፣ የማያቋርጥ ጠል ይቀጥላል። የሚያሳርፍ ጠል፣ እረፍት የሚሰጥ ጠል የእግዚአብሔር ጠል ይሆናል። ጠል የሚሆነው ማን ነው? እርሱ ራሱ እግዚአብሔር ነው። ይሄ ከሆነ በኋላ ምን ይሆናል ይላል? የእስራኤል እንደ ጠል የሆነው አለው፣ እንደ አበባም ያብባል። እሱ ጠል ስለሚሆን ጠላት ወደደም ፈቀደም አልፈቀደም ታብባለች። ምድሬ ታብባለች። ህዝቤ ያብባል። በሄድንበት እናብባለን፣ እንለማለን። በልተን ጠጥተን አይደለም። እኔ አንዳንድ ጊዜ የኢትዮጵያውያንን ቆዳ ሲያይ አቤት አቤት፣ አንድ ወንድሜ እንዲህ ብለዋል እና እዚህ ሀገር ነው። እኔ እኮ ቆንጆ መሆንን ያወቅኩት እዚህ ሀገር መጥቼ ነው አለ። በጣም ቆንጆ ልጅ ነው እኮ፣ ቆንጆ ነው ብሎ አያውቅም። ሰዎች ስሉት፣ ሰዎች አካባቢያቸውን የሚባለውን ነገሮች ስላደነቀሩ፣ ስሙን አልጠራም አካባቢውን፣ እና በዛ አካባቢ ያሉ ሰዎችን ሰው በቃ ዝም ብሎ እንዲህ ነህ፣ እንዲህ ናቸው፣ እንዲህ ነው ስለሚባል በሚባለው አባባል ደንቁሮ እሱ መልኩን በነዛ ንግግር ላይ ወስኖ በቃ እሱ በቃ የተናቀ የሆነ መልክ የሌለው መስሎት ነው የሚኖረው የነበረ። እና እዚህ ሀገር ሲመጣ እዚህ ሀገር ብዙ አይነት ስላለ በያነ ነጩም ጥቁሩም አለ፣ ኤዥያውያን አሉ። ሁሉም አይነት ሰው ስላለ በቃ ሁሉንም መልክ ስታዩ የእኛ ቆዳው እኔ አላውቅም፣ እግዚአብሔር በምን አይነት ሊገት እንደላገውም ባላውቀው በጣም አሪፍ ነው። አሁን ኢትዮጵያ ላይ ብዙ ሜካፕ እያደረጉ እህቶች የሚያበላሹ ቆዳቸውን እንጂ የምታበላሹት አሪፍ ቆዳ ነው ያለ። ሳትታጠቡ አጥባችሁ ቅባት ብቻ ቀብታችሁ ብትወጡ ውበታችሁ እኮ ውበት እንዳይመስላችሁ በጣም የምትደነቅ ውበት ነው አለሽ እህቴ። የሚያስደንቅ ውበት ያለን ሰዎች፣ የሚያስደንቅ ቆዳ ነው ያለን። የወንዱ የሴቱ። ብዙ ጊዜ እኔና አይታችሁ ከሆነ አሁን የሆነ ሜካፕ አድርጎ ነው የሚመጣ የሚመስላችሁ አይደል? እንደዛ ይመስላችሁ ይሆናል፣ ይመስላል። ብዙ ሰዎች ይላሉ ብሎኛል። ስለዚህ ሜካፕ የለም፣ ያለ ሜካፕ ውብ አድርጎናል። ይህንን ያደረገው ምድሬ ላይ፣ ህዝቤ ላይ፣ ትውልዴ ላይ ከዚህ በኋላ እግዚአብሔር ውበት ይጨምራል። ያብባሉ ነው የሚለኝ። ያብባሉ። የፈለገውን ማንም ያምፅ፣ ማንም አድማ ያድርግ፣ ማንም የፈለገውን ያድርግ፣ አርነት ለምድሬ ሲሆን እናብባለን። የምናብብበት ጊዜ ነው። አንቺ ታብባለሽ። በቃ የፈለገ ዙሪያሽ ያለው የፈለገውን ይበል፣ ግድ የለም። የፈለገውን እንዲህ ነሽ እንደዚህ በቃ ሰዎች የሚሉሽን ሁሉ ዙሪያሽ ላይ ጻፍና አስቀምጭ። እንዲህ ነው አይደላችሁ? አይደለሁም። እኔ ሌላ ነኝ። አብባለሁ፣ እለመልማለሁ፣ አላረጅም ወይም አልቆረፍድም፣ የሆነ ነገር አልሆንም። እግዚአብሔር ምን ሆኗል? ከኔ ጋር ሆኗል። ቃል ሆኖልኛል። ሁሌ በእኔ ላይ የሚፈስ ነገር አለ። ስለዚህ አብባለሁ፣ እፈካለሁ። ቃሉ በእኔ ውስጥ ይለማል፣ ይለመልማል፣ ለሌሎችም እተርፋለሁ የምንል ያደርገናል። ልብ በሉ። እዚህ ጋር የምናገረው ለእስራኤል እንደ ጠል ይሆናለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል። ማንም የሚነቀንቅ አይሆንም። ስር ሰዳል፣ ፍሬ ያፈራል ማለት ነው። ስር ከሰደደ ኃይለኛ ነው የሚሆነው። ማንም ቢገፋ አይወድቅም። የፈለገ በዝም ብል በዝም ብል፣ በግራም በቀኝ፣ ከፊት ከኋላ፣ ከላይ ከታች ብትሞክሩ አይወድቅም። ስርን የሚሰድ ማን ነው? እሱ እግዚአብሔር ነው የሚያሰድደው። ቅርንጫፎቹም ይዘረጋሉ፣ ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ። ወደዛ ጥላ ፈልጎ ሊያርፉ የሚመጡ ይመጣሉ ማለት ነው። እስቲ ማረፊያ ይሆናል በሉ። በማንም ላይ አታርፍም፣ አንቺ ግን ማረፊያ ትሆኛለሽ። አሁን ያሉት ሰዎች በደንብ ስሙኝ። ለሌሎች ማረፊያ እንጂ የምትሆኝ አንቺ በሰው የምታርፊ አትሆኝም። በሰው ውስጥ በሰው እጅ የምትወድቅ አትሆኝም። በሰው ውስጥ የምትወድቅ አትሆኝም። እግዚአብሔር ሌሎች በአንተ እጅ ያርፋሉ እንጂ አንተ በሰው እጅ አታርፍም። የምትበደር አትሆንም፣ የምታበድር ትሆናለህ። የምትቀበል ሳይሆን የምትሰጥ ትሆናለህ። አሜን በል። ዝም ብለህ አሜን በል። ይሄ መልእክት ነው የምነግርህ። ለዛ ብዬ እንዳልል አልልልህም። በአእምሮ ነው የምነግርህ። ከዚህ በኋላ አሁን የምታዩን ሰዎች፣ የምትሰሙኝ ሰዎች በደንብ ስሙኝ። ከዚህ በኋላ ከማንም የምትበደሩ፣ ከማንም የምትቀበሉ፣ ከማንም የምትለምኑ አትሆኑም። የምትሰጡ፣ የምታካፍሉ፣ የምታሳርፉ ትሆናላችሁ። እችን ያዙልኝ። እስከ ዛሬ የረዳችሁ እግዚአብሔር ከዚህ በኋላ በህይወትሽ ላይ፣ በዘመንህ ላይ፣ በዘመንሽ ላይ ታለ እግዚአብሔርን ምን የምታደርጉ እሱን እግዚአብሔር እንደ ጠል ይሆንባችኋል። እሱ ፍሬያማ ያደርጋችኋል። ስራችሁ የተሰደደ ይሆናል። ዙሪያችሁ የተከበበ ይሆናል። ለሌሎች ሌሎች መጥተው የሚያርፉባችሁ ትሆናላችሁ። በህይወታችሁ ላይ እረፍት ነው የምትሆኑት። እግዚአብሔር እረፍት ያርጋችሁ። እንግዲህ ምን አባቴ ላርግ? አልቀናባችሁም። ለእናንተ ነው አለ ተናገር ስላለ አሁን ላላችሁ ነው የነገርኳችሁ። ሰምተሃል። ምንም ማድረግ አይቻልም። ሰምተሃል፣ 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 ሰምተሃል። ጌታ መንፈስ ብሎኛል። እንግዲህ ካለኝ መናገሬ ይሻልሃል፣ ይጠቅማችኋል ብዬ ነው። ይኸውላችሁ ዘመናት መካከል ላይ እኔ ጌታን የሚያዳንቀው ምኑ ላይ መሰላችሁ? አንድ ቀን ተለውጦብኝ አያውቅም። አንድ ቀን ተቀይሮ አያውቅም። ሁሌ አመጣጡ ደግሞ በጣም የሚያስደንቅ አመጣጡን ነው የሚያየው። ወደ እኔ ሲመጣ በልዩ መልክ ነው። ደስ ብሎኝ ነው በቃ ተዝናንቼ። ይኸውላችሁ እኔ ትልቅ ጉባኤ ላይ ቆሜ አገልግዬ ያውቃለሁ። ምንም በሌለበት ቦታ ወንበሮችን ደርድረን በእግር አቁመን፣ ይሄ እናንተ የምታውቁ ይሄ ለየብቻ አሁን የመጣው ለየብቻ ለየብቻ የምንቀመጥ ወንበር ነው አይደል? Church ውስጥ ድሮ ወንበር አግዳሚ ወንበር ነው የሚባለው። አግዳሚ ወንበር፣ አግዳሚ ወንበር ታውቃላችሁ? አግዳሚ ወንበር ነው። እና ሰው ምንም ይመጣ ስናጣ ባዶ ቦታ ላይ ቆመን ለሁለት ሆነን እየጸለይን ወንበሩ አምልኮ ሰዓት ላይ እናቆማለን ማለት ነው። ወንበሮቹን በሙሉ አግዳሚውን አያይዘን እናቆማለን። ሰው እንደቆመ አድርገን ከዛ እናመልካለን። ጸለን ደግሞ ወንበሩን እናስቀምጣለን። ከዛ እንሰብካለን። ሰብከን ደግሞ ወንበሩን ደግሞ መልሰን እናቆምና እንጸልና አምልከን ወንበሩን አስቀምጠን ጸለን እንሄዳለን። ያ ቤት ጠቦ ትልቅ ቤት ነው የሆነ። ትልቅ ህዝብ ነው የመጣው። ከዛ በኋላ በጣም አምነዋለሁ። ትልልቅ አደባባዮች ላይ ቆሜያለሁ። ምንም በሌለበት ደግሞ 5 10 ሰው ያለበትን አገልግዬ ያውቃለሁ። እኔ ያ አይደለም ጣጣዬ፣ እግዚአብሔር የተናገረውን የምናገርበትን ማግኘት ነው። አሁን እናንተ ብዙ ሰዎች ናቸው። ዛሬ እልሃለሁ፣ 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 እግዚአብሔር ተናግሯልና ይሆናል። እልሃለሁ፣ እልሃለሁ፣ አርነት ትወጣለህ። ተስፋ የሰጠ እግዚአብሔር አርነት ያወጣሃል። ከዛ ምን ያህል ሽቶም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ። ከጥላይ በታች ሊቀመጡ፣ ከጥላይ በታች ሊሆኑ፣ ከጥላይ በታች ሊያርፉ ብዙዎች ወደ አንተ ይመጣሉ። አንተ አትሄድም፣ አትበደርም፣ አትለምንም፣ ማንም ጋር ለማረፍ ብለህ አትሄድም። ብዙዎች ወደ አንተ ለማረፍ ይመጣሉ። አንቺ ጋር አንተ ጋር ይመጣሉ። በቃ አንቺ ጋር ይመጣሉ። ሊያርፉ ነው እኮ። አንቺን ቤት ሰው ይበዛል፣ አንተ ጋር ሰው ይበዛል፣ ይመጣል። ምክንያቱም ምንም ነገር የምታየው ነገር አንተም ጋር የለም፣ ግን የሆነ ነገር አለ። እግዚአብሔር በአንተ ላይ ያስቀመጠው ብዙዎችን ልብ የሚገዛ የሚያሳርፍ ነገር በአንተ ላይ ይሆናል፣ በአንቺ ላይ ይሆናል። ያኔ ለብዙዎች እረፍት ትሆናል፣ ታሳርፋል። ያን መንፈስ በኢየሱስ ክርስቶስ ስም አሁን ላላችሁ ሰዎች ጸለይኩባችሁ፣ በእናንተ ላይ ይህ ይሁንባችሁ። ከቻላችሁ አሜን በለው። የእግዚአብሔር ሰው ነኝ፣ ነግሬያለሁ፣ አፌን ከፍቻለሁ። ከዚህ በኋላ እግዚአብሔር በእናንተ ላይ ይህን ያደርጋል።
አርነት ትወጣላችሁ። ብዙዎች በእናንተ ያርፋሉ። ከእናንተ ስር እናንተ በታች መጥተው ሊያርፉ ይፈልጋሉ። የምታሳርፉ እንጂ የምትሆኑት ሌላ ጋር እረፍት ፍለጋ የምትሮጡ አትሆኑ። አሜን በል። እረፍት ፍለጋ ሌላ ጋር አትሄዱም። እረፍት ፍለጋ ብዙዎች ወደ አንተ ወደ አንቺ ይመጣሉ። ጌታ መንፈስ ይሄን ካለኝ እልሃለሁ። በቤተሰቦች መካከል፣ በዘሪ መካከል፣ በትውልድ መካከል፣ በአገሪ መካከል እግዚአብሔር ብዙዎችን የምታሳርፍ ያረግሃል። ለብዙዎች ረፍት ትሆናለህ። ለብዙዎች ረፍት ትሆኛለሽ። አሜን በል። ለዚህ ለእኔ አሁን እኔ የሆነ ስም ሊሰጠኝ አይገባም። ይህን ስናገር ስም ሳትሰጡኝ እነግርሃለሁ። እንደ እግዚአብሔር ሰው እነግርሃለሁ። ከእግዚአብሔር አፍ ነኝና አፉ ሆኜ እነግርሃለሁ። እግዚአብሔር እንዲህ ስላለ የምታሳርፍ ብዙዎች የሚያርፉብህ ጥላ ትሆናለህ። ከጥላውም በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይንም አረግ ያብባሉ። ለእነኛ ብቻ እረፍት፣ እነኛ እንደ አንተም ደግሞ ያብባሉ። በቃ አንተ የነካው ነገር ሁሉ የሚለማ የሚያብብ፣ አንተ ጋር የደረሰ ሁሉ የሚለመልም፣ የሚቆጠቁጥ፣ የሚያብብ፣ የሚያፈራ ይሆናል። አትቀኑም አይደል? በቃ እናንተ ጋር ይመጡና ሰዎች አርፎ ከእናንተ እየበለጡ ይሄዳሉ። አሜን ይሁና። ምን አገባ? በረከት ያርግ እግዚአብሔር። በእውነት እላችኋለሁ እንዲህ አይነቱን መንፈስ እግዚአብሔር በእናንተ ላይ ያምጣና ሌሎችን የምታፈሩ፣ ሌሎችን የምታሳርፉ፣ ሌሎች ደግሞ ከእናንተ ሊቆ የሚሄዱ የምታረጉ ፍሬያማዎች እግዚአብሔር በኢየሱስ ስም ያርጋችሁ። አሜን ይባላል። አትበልም አልልም። ብትል በል ባትል በል፣ እኔ ግን እልሃለሁ ከዚህ ቀን ጀምሮ የሚሰማኝ አንተ ጋር ብዙዎች ያርፋሉ። አርፈው ከአንተ በልጠው የሚያሳርፉ ይሆናሉ። መድኃኒት ትሆናለህ ማለት ነው። ዘራፍ ነው። ዘራችሁን ጌታ ይባርክ። አንዳንዴ ዘራፍ እላለሁ። ሰው ዘራፍ ይላል ለምጦር ማለት ዘራፍ እንዴት ወንድሙን ለመግደል ማለት ነው፣ እህቱን ለመግደል፣ ጓደኛውን ለመግደል ዘራፍ ይላል። እኔ ግን ደግሞ አንተን እግዚአብሔር እየባረከ ዘራፍ፣ ዘራችሁን እግዚአብሔር ይባርክ። አምላኬ ወደ እኔ መጥቷል እና ይህንን ነው የሚላል። ከዛ በኋላ ምን ይላል? እንደ ወይን አረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል ይላል። ሊባኖስን የምታውቁ ሰዎች አላቸው አይደል? ሊባኖስ still now አሪፍ ከተማ ነው፣ አሪፍ አካባቢ ነው። ያ ሊባኖስ አረብ ውስጥ ያለ ማለት ነው። ዝግባዎች አሉት ይባላል። ድሮ አላውቅም አሁን ያለበትን ከተማውን የከተማ የህንፃ ውበት እንጂ ሊባኖስ በጥላ በደጋነቱ ምን እንደሆነ አላውቅም። እናንተ ያላችሁ ሰዎች ታውቃላችሁ ሊባኖስን። እና ወገኔ እግዚአብሔር አርነት ያወጣናል። እግዚአብሔር አርነት ያወጣል። እግዚአብሔር ለገባው ስለገባው ቃል ኪዳን፣ ስለተናገረው ቃል፣ ስለ ተስፋው ቃል ስር እስራኤልን አርነት አወጣቸው። ስለገባው ቃል ስል እግዚአብሔር ስለ ተስፋ ቃሉ ስል አገርንና ሕዝብን አርነት ያወጣናል። ዘንድሮ አርነት እንወጣለን። አርነት ብንወጣ እንደነ ያዕቆብ ታሽተን ነው። ያዕቆብ ታሽቶ ነው አርነት ያወጣ። ሽባ ሆኖ ከዛ አርነት ወጥቶ አካል ጎሎ ምልክት ይዞ ነው የወጣ። አርነት ወጥቻለሁ ኑ አላቸው። እነውም ወገኖቹን ስጠራቸው እንዲህ ነው አይደል ያለ ያዕቆብ፣ ኑ ጉትቻችሁን ኮተታችሁን አምጡ አለ። ወስዶ ከአንድ ዛፍ ስር በታች ቀበረው። ከዛ በኋላ ህዝቡን ይዘው ለእግዚአብሔር ምስጋና ሊያቀርብ ተራራ ወጣ ይላል። ኮተቱን አውልቆ። ዛሬ ኮተታችን ከኔና ከእናንተ ወልቆ ለእግዚአብሔር ክብር በአርነት እያከበረን የምንኖርበት ዘመን ይሁንልን። ስለዚህ እግዚአብሔር ይባርካችሁ። እግዚአብሔር አርነት ያወጣል። ጨርሻለሁ። ተባርካችኋል።